ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ቅንጬ ነው ይዤላችሁ የመጣሁት። ቅንጬን ደግሞ ዛሬ ለየት አድርገን በሚጣፍጥ መልኩ እንሰራዋለን። በጣም ነው የሚጣፍጠው። ለየት ያለ አሰራር ነው። ትወዱታላችሁም ብዬ አስባለሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ ደግሞ subscribe በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። የሁላችሁ እንደዚህ የሚጣፍጥ ቆንጆ ቅንጬ ዛሬ ለጾም ሰዓትም እንዲሁ ሌላ ጊዜም ደግሞ ላዘቦትም ቀን ደግሞ መሆን የሚችል የቅንጬ አሰራር ነው። በጣም ነው የሚጣፍጠው። ትወዱታላችሁ ብዬ አስባለሁ። ስራዬን ከተመቻችሁ ደግሞ like አድርጋችሁ ስራዬ ሰዎች ዘንድ እንዲደርስልኝ አድርጉልኝ። እዚህ ጋር የገብስ ቅንጬ ነው ያመጣሁት። የተወሰነ የገብስ ቅንጬ እኔ የሚበቃኝን ያክል ነው ይዤ የመጣሁት። እዚህ ጋር ደግሞ አዋራ አለው። ላዩ ላይ አዋራ ስላለው አዋራውን በደንብ አጥበን እናስወግደዋለን። እዚህ ጋር ደግሞ ድፍን ምስር ነው ይዤ የመጣሁት። ድፍን ምስሩ ግማሽ ብርጭቆ ነው ለክቼ ይዤ የመጣሁት። ልቅም አድርጌ ነው ሁለቱንም ይዤ የመጣሁት። አንዳንድ ነገር ካለው ከላዩ ላይ ለቀም ለቀም አድርገን ያው ማጠብ ነው። ሁለቱም አጥበን ነው የምንጥደው። አሁን የገብሱን ቅንጬ እንደዚህ እንትን ላይ አድርገን ማጠቢያ ላይ በደንብ አድርገን ደገምገም አድርገን ማጠብ ይጠበቅብናል። ለምን እላዩ ላይ ያለው አዋራ ካልተወገደለት ስንቀቅለው ቡክት ነው የሚልብን፣ የሆነ አያምርልንም፣ ፍርፍር አይልልንም። እና በደንብ ደገምገም ደገምገም አድርገን ማጠብ ሁለት ሶስቴ ስናጥበው እንትን ይላል፣ ይወጣለታል ዱቄት ነገሩ ማለት ነው። አሁን ቅንጬውን በዚህኛው ቀይ ነው የምቀቅለው። ሁል ጊዜ ሩዝ የምቀቅልበት እቃ ማለት ነው። እሱ ላይ ካረኩም በኋላ ሙቅ ውሃ ነው ያደረኩበት። ከዛ አንድ በትንሿ ማንኪያ ጨው ጨመርኩኝና ትንሽ ዘይት አንድ የሾርባ ማንኪያ ብታረጉበት ይበቃል። ከዛ ሁሉም እንደዚህ አዋህደን ከድነን ቅንጬውን እናበስለዋለን። ከዛ ምስሩንም ድፍን ምስሩንም ጥጄዋለሁ። ሁለቱም እየበሰለ ደግሞ ሌሎቹን ደግሞ እዚህ ጋር የሚከታተፉትን ስራዎች ደግሞ እዚህ ጋር እንሰራለን። እዚህ ጋር ነጭ ሽንኩርት የተወሰነ ይዤ መጥቼ ነበር። እሱን ደቀቅ አድርጌ እየከተፍኩት ነው። በጣም የሚጣፍጥ የቅንጬ አሰራር ነው። ትወዱታላችሁ። በእውነት ሞክሩት። ያው ነጭ ሽንኩርት፣ ቀይ ሽንኩርት፣ ቲማቲም እንዲሁም ደግሞ ቃሪያ ደግሞ ቀዩ ቃሪያ የማያቃጥለው ቃሪያ ነው። እሱንና እንዲሁም ደግሞ ፐርሲል ነው እዚህ ጋር ይዤ የመጣሁት። ሌሎቹን ደግሞ ቅመሞቹን እየጨመርን ደግሞ እያጣፈጥን ነው የምንሰራው። እኔ እዚህ ጋር ይሄኛውን ቃሪያ እጠቀመዋለሁ እንጂ እናንተ አረንጓዴውን ቃሪያ መጠቀም ትችላላችሁ። ይሄኛው ግን ስለማያቃጥል ቆንጆ ነው የሚያደርገው። ከዛ ሁሉንም እዛ ጋር እየከታተፍኩኝ እዚህ ጋር ደግሞ መጥበሻውን ጣርኩኝና ተወሰነ ዘይት አደረኩበት። እሱ ላይ መጀመሪያ ነጭ ሽንኩርቱን ነው ያረኩበት። ይህን ያህል ነጭ ሽንኩርቱ ትንሽ ከተሰማው በኋላ ቀዩን ሽንኩርት ደግሞ ጨምረን አንድ ላይ እናቁላለዋለን።
ሽንኩርቱ ይሄን ያህል ከተቁላላልን በኋላ ሁለት ቲማቲም ደግሞ ደቀቅ አድርጌ ከትፌ ጨምሬበታለሁ። ያው ቲማቲሙ ደግሞ ይሄን ያህል ከተቁላላልን በኋላ እዚህ ጋር ድፍን ምስሩን ቀቅዬ አምጥቼዋለሁ። አሁን እሱን ጨምረን ደግሞ አንድ ላይ ደግሞ ከቁሌቱ ጋር ትንሽ ሳብ እንዲያደርግ እናደርገዋለን። ድፍን ምስሩን ስትቀቅሉ በጣም አታብስሉት። በጣም ብስል ካለ በኋላ ላይ ከቅንጬው ጋር አንድ ላይ ልንለየው አንችልም ማለት ነው። ከዛ ትንሽ ጨው ጨመርኩበት፣ እንዲሁም ደግሞ አንድ ማንኪያ ከሙን ጨመርኩበት። ከዛ ደግሞ አንድ ማንኪያ ደግሞ ብዙም ያልሞላ ደግሞ እዚህ ጋር ቆንዶ በርበሬ ጨምሬበታለሁ። ከዛ ይሄን ያህል ከበሰለልን በኋላ ቃሪያውን ደግሞ ጎረድ ጎረድ አድርጌ እንደዚህ ከትፌ ጨምሬበታለሁ። ይሄኛው ቃሪያ ስለማያቃጥል አብረን በኋላ ላይ መመገብም ስለምንችል ብዬ ነው እንዲህ ጎረድ ጎረድ አድርጌም የጨመርኩበት። ከዛ እዚህ ጋር ግማሽ የሻይ ማንኪያ ኮረሪማ ጨምሬበታለሁ። ኮረሪማ ቃናውንም ቆንጆ ነው የሚያደርግልን። ያው ይህን ያህል ከበሰለልን በኋላ ቅንጨውም ይኸውላችሁ ቆንጆ ሆኖ በስሎልናል። ፍርፍር ብሎ ነው የበሰለው። ያው ስታዩትም ፍርፍር ብሎ ነው የበሰለው። አሁን እሱን ጨምረን ደግሞ አንድ ላይ እናዋህደዋለን። እዚህ ጋር ቅንጬው ትኩስ ሆኖ እንኳን ፍርፍር ያለ ነው። ውሃውን አነስ አድርጌ ስለጨመርኩት ያንን ውሃ ነው የጨረሰው። ከዛ እዚህ ላይ parsley ጨመርኩበት። Parsley ኡ ራሱ ቃናውን በጣም ቆንጆ ነው የሚያደርገው። ከዛ አንድ ላይ በደንብ አድርገን እናዋህደዋለን። ከዚህ በፊት ቻናሌ ላይ ሩዝም ደግሞ እንደዚህ በድፍን ምስር አድርጌ የሰራሁት አለ። እሱንም ካላያችሁ ገብታችሁ ብትመለከቱት ከሩዝ ጋርም ራሱ ድፍን ምስር በጣም ነው የሚጣፍጠው። ይኸው እንደዚህ ከለሩ እንኳን በጣም ነው የሚያምረው። ከለሩ ብቻ አይደለም ሲበላም በጣም ነው የሚጣፍጠው። እስቲ እናንተም እንደዚህ አድርጋችሁ ሞክሩት፣ በእውነት ትወዱታላችሁ ብዬ አስባለሁ። ለጾም ሰዓትም እንደ አማራጭ ስለሚሆን ማለት ነው። ያው አሁን እዚህ ጋር ይኸው ጨርሼ አውርጄ አምጥቼዋለሁ። እቃም ስላቀረብኩኝ እቃው ላይ አድርገን ደግሞ እናቀርበዋለን። ገና ትኩስ ነው እና ይሄው እንፋሎቱ ራሱ እንደዚህ አድርገን በምንፈልገው ቅንጬ ማለት ነው በአጃም እንችላለን። እንዲሁም ስንዴ የሚመገብ ሰው ስንዴ እና ይሄኛው ግን ያው ጤናማ ስለሆነ በአጃና በገብስ ብንሰራው ደግሞ ተመራጭ ነው። ያው እኔ እንግዲህ እንደዚህ አድርጌ እያቀረብኩት ነው። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው ማመሰግነው። ይኸው የሚያምር እንግዲህ ቅንጬ ሰርተናል። እኔ ቀምሼ እንግዲህ አሳያችኋለሁ። ስራዬ ከተመቻችሁ like አድርጋችሁ ስራዬ ሰዎች ዘንድ እንዲደርስልኝ ብታደርጉልኝ በጣም ደስ ይለኛል። ለእኔም ትልቅ ድጋፍ ነው። ያው እስካሁንም በእናንተ ድጋፍ ስለሆነ ያለሁት እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሀሳብ አስተያየታችሁን ደግሞ በ comment ላይ ያሳውቁኝ። ስለ ሁሉም እግዚአብሔር ይስጥልኝ። ሰላም ሁኑልኝ። በሚቀጥለው እንገናኛለን። ቻው።